እኔ ከሚስቴ ጋር ስፋታ አንድ ፍርድ ፈርጃለሁ። ልጄን በቃ ተቅበዝበዝ፣ መንገዱ ይክበድብህ የማለት እንትን ነው፣ ፍርድ ነው የፈረድኩበት።
ክረምት፣ በጋ፣ መኸር፣ በልግ እንደምንለው ጋብቻም አራት ወቅት አለው ብለህ ዝርዝር አድርገን ያወራናትን ወሬ አረሳል።
ተዋደው ተፋቀርን አበድን ብለው ይጋቡና ልጅ ወልደው ሲፋቱ አንድ ቀን የተጨባበጡ አይመስሉም። ከፍቺ በኋላ ብዙ ጊዜ ነው ያስተዋልኩትና ያየሁት፣ ተፋቾች የሚደሰቱት ባገኙት አይደለም፣ ባሳጡት።
ባሳጡት።
ልጆቹን የሚወድ አባት እውነት ልጄን እወዳለሁ ካለ ለልጆቹ የሚሰጠው ትልቁ ስጦታ እናታቸውን መቀበልና መውደድ ነው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ባለፉት 25 ዓመታት የተሳካ ቤተሰብ፣ የተሳካ ትዳር በማህበረሰቡ ዘንድ እንዲፈጠር የበኩሉን ጥረትና አስተዋጽኦ ሲወጣ ቆይቷል። ዛሬ ደግሞ በተለይ እንግዲህ በተወዳጁ ህይወት በቤት በሚል የሬዲዮ ፕሮግራሙ ብዙዎች ታውቁታላችሁ። በቢሮ በብዙ ሺዎች ለሚቆጠሩ የማህበረሰብ ክፍሎች የትዳር የማማከር አገልግሎትን ሰጥቷል። ብዙዎችን አስታርቋል። ብዙዎች የተሻለ የትዳር ግንዛቤ እንዲኖራቸውም ጥረትና አስተዋጽኦ ተወጥቷል። ሰሞኑን እየተንቀሳቀሰ ባለው ወይም እየሰማነው ባለነው ዜና የጥቃት ጉዳዮች ላይ እና ተያያዥ በሆኑ ሀሳቦች እንዲሁም አዳዲስ ነገሮችንም ጭምር ይዞ የተገኘልን ዛሬ እዚህ አጠገቤ የሚገኘው የትዳር አማካሪ አቶ ይመስገን ሞላ ነው። በቆይታችን ብዙ ነገር ታተርፉበታላችሁ ብዬ አስባለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። ይሜ እንኳን ደህና መጣ።
እንኳን ደህና ቆየኝ አለምሰገድ።
ሰላም ነው አይደል?
እግዚአብሔር ይመስገን።
በጣም ደስ ብሎኛል ስላገኘው። በነገራችን ላይ ተመልካቾች አንድ ነገር ልንገራችሁ፣ ምናልባት ይሜ ማያውቀውም ብዬ አስባለሁኝ። ከይሜ ጋር እኔ መጀመሪያው ሬዲዮ ፕሮግራም ስገባ I think 2001 ምናምን ላይ ይመስለኛል አዲስ መንገድ የሚል ፕሮግራም ነበር። ድሮ እርቅ ማዕድ፣ አሁን እርቅ ማዕድ የምንለው ፕሮግራማችን ያኔ ማክሰኞ አዲስ መንገድ፣ ሐሙስ እርቅ ማዕድ ተብሎ ነው የተጀመረውና መጀመሪያ በአዲስ መንገድ ነው የተጀመረውና መጀመሪያ interview ያደረኩት ባለሙያ የጋብቻ አማካሪ ይመስገን ሞላ ነው። ይሜን ታውቃለህ?
እኔ አላቅም፣ እኔ አላቅም።
የመጀመሪያ ቃለ መጠይቅ ያደረኩልህ ባለሙያ አንተ ነህ።
የሚገርም ነገር ነው።
በቃ እኔ አልረሳውም፣ ለመሰለም አልረሳውም። ካስታወስክ ፕሮግራማችን ጠዋት ነበረ።
ጠዋት ነበር፣ ከ2 እስከ 3።
ከ2 እስከ 3።
በጣም ይደመጥ ነበር።
በጣም ይደመጥ ነበር በመላው ኢትዮጵያ። እኔ በጣም አስታውሳለሁ። እንትኑን መግቢያውን ጽፌ ነበር መመጣት ታስታውሳለህ? እንደምን አደራችሁ ነው የሚለው።
መነሻ ስለምጀምርም።
አዎ፣ እንደምን አደራችሁ የተከበራችሁ አድማጮቻችን፣ አዲስ መንገድ ፕሮግራም ተጀምሯል። ዛሬ እንግዲህ እንግዳዬ አቶ ይመስገን ሞላ ነው፣ የጋብቻ አማካሪ። እስከ 3 ሰዓት አብረን እንቆያለን። እኔ አለምሰገድ ታደሰ ነኝ ብዬ ጽፌ ነበር የምገባው እና አልረሳውም።
ግን እኮ የሚገርምህ በጣም እኔ እንዲያውም ከማስታውሳቸው ጥሩ ሰዎች እንዲናገሩም ከሚያደርጉ ነፃም environment ከመፍጠር አኳያ በጣም ልዩ quality ም ነበረ ያኔ። እኔ አሁን አንተ ስትነግረኝ አሁን እንጂ እኔ አላውቅም።
አዎ፣ የመጀመሪያ
ጥሩ ጊዜ እንደነበረን በጣም አስታውሳለሁ።
በጣም ደስ የሚል ጊዜ ነበረን። በነገራችን ላይ እኔ በጣም እኔ የተሰራሁበት ማለት እችላለሁ። ማለት ብዙ ነው የተማርኩት ከአንተ ጋር በነበረኝ ቆይታ። እውነት ለመናገር እያንዳንዱ ተመርጠው የሚመጡ ርዕሶች፣ የምንወያይባቸው የነበሩ የጋብቻ ርዕሶች፣ እነዛ አራቱ የጋብቻ ወቅቶችን ጨምሮ መቼም የማረሳቸው።
የማይረሳ ብዙ ያስታውሳቸዋል።
በጣም በጣም ብዙ ሰው አይምሮ ላይ ያሉ ብዬ አስባለሁ። እንደው ከዛ በኋላ ነው ሰዎች በተለያየ መንገድ experience ያደርጉት እሰማለሁ። ግን አንተ ነህ ያን መነሻ ብዬ የማስበው። አራት ልክ እንደ ምንድን ነው ክረምት፣ በጋ፣ መኸር፣ በልግ እንደምንለው ጋብቻም አራት ወቅት አለው ብለህ ዝርዝር አድርገን ያወራናትን ወሬ አረሳት።
አልጠፋህም ብዙ ነገር።
አዎ በፍጹም አልጠፋም። እሚዬ እንዴት ነህ ታዲያ? ጤና፣ ቤተሰብ ሁሉ መልካም ነው?
እግዚአብሔር ይመስገን ሁሉም ሰላም ነው። እኔ ጋር ሁሉ ሰላም ነው።
እሰይ ደስ ብሎኛል።
እኔም ድጋሚ በዚህ መልኩ ነገሮችን ሁሉ በዛ አድርገህ ሰፋ አድርገህ ስላገኘው በጣም ደስ ብሎኛል።
አመሰግናለሁ። እንግዲህ ዛሬ አንድ ሁለት ጉዳዮች ላይ ብናወራ ብዬ አስቤ ነው። ምክንያቱም በቅርብ አንድ ፕሮግራም እንግዲህ መነጋገሪያ ሆኖ ነበር። አንድ ፕሮግራም አላውቅም፣ ከዛ በፊት ብዙ ታሪኮችን ሰርተናል ታውቃለህ፣ በእርቅ ማዕድም በየዋም እና ግን የታዳጊ ህጻናቶች የጥቃት ይሄ ወሲባዊ ጥቃት የመደፈር ጉዳይ እንሰማለን። እለት በእለት በየጊዜው መልኩን እየቀያየረ እየሰማን እንገኛለን። እና እንደው አንተ ደግሞ ሁሌ ስትል የምሰማ ነገር አሉ፣ እኔ በግልም ስለማቅ ማለት ነው። ምንጩ ላይ ለምንድን ነው የማንሰራው? ምንጩ ማድረቅ ላይ ለምን አንሰራም? ብዙ ጊዜ ትላለህ። የትኛው ምንጭ ነው የሚደርቀው? እኔ አሁን አንድ ጥቃት ከጥቃት ነፃ የሆነ ትውልድን ለማየት ወይም ሴት ልጆቻችን ወንድ ልጆቻችን በነፃነት ወጥተው እንዲገቡ የትኛው ምንጭ ነው መድረቅ ያለበት? ምንድን ነው መሰራት ያለበት? የማን ኃላፊነትስ ነው? እንደው ይሄን ብናየው ደስ ይለኛል።
እሺ እንግዲህ እንደምታውቀው አጥቂውም ተጠቂውም ሰው ነው። ምናልባት አቅም ጉልበት ያለው ሰው የሚፈልገውን የሚያስበውን የሚመኘውን ነገር እንደማያገኝ በሚያውቅበት ጊዜ ወይ በተከለከለበት ጊዜ ያለውን አቅም ተጠቅሞ ያለውን የተበላሸ አመለካከት ተጠቅሞ ጊዜያዊ የሆነ ነገር ለመቀበል የሚደረግ ነገር ነው። በአብዛኛው ጥቃትን በተመለከተ አጥቅቶ ገንዘብም ይውሰድ፣ አጥቅቶ ይድፈርም፣ አጥቅቶ ምንም ያድርግ፣ አጥቅቶ ሀሳቡን የሚያስፈጽም አንድ የተበላሸ የሞራል ስብዕና ያለው ሰው የሚፈልገውን ነገር ትክክለኛ ባልሆነ መንገድ ለማሟላት ፍላጎቱም ልክ ላይሆን ይችላል፣ መንገዱም የተሳሳተ ሊሆን ይችላል። የመጨረሻ ውጤቱም ደግሞ ምናልባት ጊዜያዊና ቅጽበታዊ የሆነ እንጂ ሌላ ትርፍ የለውም። ለሰለባው ግን victim ለሆነው ግን የእድሜ ልክ ጸጸትን የሚያመጣ ነገር ነው። Even አንተ አሁን ባቀረብከው ታሪክና ጉዳዮች ላይ እንኳን ብትመለከት ምንም ይሁንም አሁን ሕግም ስለያዘው የሚጣራው ከዛ ሁኔታ የፍርድ ቤት ውሳኔ የሚጠበቅ ነገር ነው። አጠቃላይ ጉዳዩ ላይ ብትመለከተው ይህንን ድርጊት ያደረገው ሰው ምን አይነት ህይወት እንደነበረው አንድም ማሳያ ነው። አንዳንዱ የወሲባዊ እንትን ሱስ ኖሮበት ከማሟላት አኳያ ነገር ያደርግ ይሆናል። ግን ከዛ ታልፎ ጭካኔ ያለበት ማለት ለመስማት የሚሰቀጥጥህ ነገር ፍላጎትም አይደለም ማለት ነው። Even ከበቀልም የሚያልፍ ነገር ነው። ይሄ ነገር ከየት መጣ ብለህ ስታስብ የዛ ሰው የሞራል ልዕልና አለመኖር ዝቅጠት ያሳያል። ድርጊቱ ብቻ ሳይሆን ድርጊቱ ራሱ አጥፊ ነው። የተደረገበት መንገድ ደግሞ አሰቃቂ ነው። እንደዚህ ብለን እንዲያው የሰውየው ክፋት ሚዛኑን ይደፋል። አሁን አይተህ ከሆነ አብዛኛውም እዛ አካባቢ ነው የሚያተኩረው። በጣም ክፉና የማይታሰብ ነገር ስለተደረገ ነው። ግን መለስ ብለህ የህፃኗን ህይወት ብትመለከት የህፃኗም ህይወት የዚህን ያህል በቃ ልትገልጸው በማትችል የሀዘን ስሜት የሚነካ ነው። ከባድ ጉዳይ ነው። እንግዲህ ይሄን ሲታይ ለምን እንደዚህ ሆነ የሚለው ነገር ላይ መስራት ነው ጥቃትንም ልታስወግድ የምትችለው። እኔ ከዚህ ቀደም ትዝ ይልህ እንደሆነ በኮቪድ ጊዜ ኮቪድ በገባ 2 የ3 ወራት ውስጥ ጥቃት ጨመረ የሚል አልጨመረም። የዛን ጊዜ ሪፖርቱ ልክም አይደለም ጥቃት፣ ምክንያቱም በፊት አሁን ይሄ ሰው በሌለበት ነው አይደል? አሁን እንኳን ጥቃት ያን ጊዜ ግን ሁሉም ቤት ስላለ የማጥቃትና የመጠቃት አጋጣሚው በጣም አናሳ ነው። ግን እንደዛም ሆኖ ግን ጥቃት ነበረ ተብሎ በከተማችን የነበሩ አርቲስቶችም እንዲህ ጥቃትን ከማስወገድ አኳያ ፍርዱን ለማተለቅ የሚሰጡ እንትኖች ነበሩ። አሁን አይተህ ከሆነ በጣም ብዙ ነገሮች ከተማችን የተፈጠሩ ብዙ ወንጀሎች ማየት እንችላለን። ቅጣቱ ይጨመር የሚል ሙግት ነው ያለው። 10 ዓመት የተቀጣ ሰው 20 ዓመት ቢደረግበት ምንድን ነው? ልክ ነው። ሰው እኮ ቁጣውና ንዴቱን ለማብረድ ነው ያንን የሚያደርገው። ነገር ግን መፍትሄ ይሆናል ወይ፣ ችግሩን ይቀርፋል ወይ ብለህ ስታስብ አይደለም፣ ሊቀርፈውም አይችልም። ልክ ነው። የህግ አካሄድ ሊኖረው ይገባል። ሰው ህግን ፈርቶ የማይገባ ነገር እንዲያደርግ፣ ግን ህግን ፈርቶ የሆነ ነገር የማያደርግ ከሚሆን ይልቅ ሰው በሞራል ልዕልናው ከፍ ብሎ
ከመጀመሪያውም ጥቃት የማይፈጽም ቢሆን
አለማሰብ አለመፈጸም ብቻ ሳይሆን ፈርቶ የማይፈጽም አለ፣ ስለማያስብ የማይፈጽም አለ።
የማያስብ ከነጭራሹ
የትኛው ነው ጥሩ ካልክ ይሄ ነው።
የማያስብ።
አለማሰብ ትችላለህ። በየትኛውም መልኩ ብትመለከተው አሁን የዚች ሕፃን ልጅ ሕይወት protect ከመደረግ ያለፈ ኃላፊነት አይወሰድም። እንኳን የግል ስሜት ማርኪያ አይደለም። እንደዚህ አይነት ድርጊት ከእንክብካቤ ከጥበቃ አንጻር ነው። አጥቂ እንኳን ቢመጣ ሊጠብቅ የሚገባው ጎረቤት አሁን እንደዛ ሲያደርገው ታያለሁና እኔ እንግዲህ ያሰማናቸውም ያልሰማናቸውም ይሄም እናንተ ስላወጣችሁ ታወቀ እንጂ ብዙ አለ ያልተነገሩ።
እንደውም ኮቪድ ላይ ብልሃል እኮ አንተ፣ ምናልባት በደንብ እንድንሰማ ሆነ እንጂ የኮቪድ ጊዜ የወጡት መረጃዎች ጥቃቱ እንዳለ ግልጽ ነው፣ ግን እንድንሰማ ሆነ፣ opportunity ው ተፈጠረ የሚል ነገርን አንስተህ ነበር እና ጥቃት ሰምተናል። ከልጅነታችን ጀምሮ እየሰማን አድገናል። ሴቶች ላይ የሚደርሱ ወሲባዊ ጥቃቶች በተለይ በየጊዜው በተለያየ አጋጣሚ እንሰማለን። ያው ተሸፋፍነው የሚያልፉ ነበሩ። ከዛ በኋላ ደግሞ ውሳኔ አግኝተው የሚያልፉ ነበሩ። በብዙ መልኩ ይጠቀሳል። ግን ትልቁ ነጥባችን አሁን ይሄንን የማያስበውን ትውልድ ለማምጣት መቼም ሁሉም ሰው ድርሻ አለበት ብዬ አስባለሁኝ እና እንደው ግን የቤተሰብ ኃላፊነት ደግሞ ከፍ ይላል። እንግዲህ አንተም የጋብቻ አማካሪ እንደመሆን መጠን እንደው ጋብቻ በራሱ ጋብቻ ለጥቃት ተጋላጭ እንዳትሆን የማድረግ እድል አለው ተብሎ ይታሰባል እና እንደው እሱ ላይ እንደው ምን ስህተት ምን ክፍተት ቢኖር ነው፣ እንደው ምን ክፍተቶችን ትታዘባለህ በተለይ በእንደዚህ አይነት ጉዳዮች ላይ?
እሺ፣ በጣም ነው የማመሰግነው። እንዲያው ይህን ጉዳይ ይህን ሀሳቤን ባስተላለፍ ብዬ የምመኘው ነገር እንዳደርግ ነው ጥሩ እድል የፈጠርክልኝ። በዚህ ጥያቄ ብዙ ርቀን ሳንሄድ የዚችን ልጅ ህይወት ማየት ትችላለህ። ማንኛውም ልጅ ወደዚህ ምድር ሲመጣ የራሱ አቅም፣ የራሱ አጀንዳ፣ ለዚህ ምድር ትርፍ ይዞ ነው የሚመጣው። አቅም ይዞ ነው የሚመጣው። እኔ ልጅ ጋር የሌለ አንተ ልጅ ጋር ያለ የተለየ ነገር አለ፣ ለዚህ ምድር ትልቅ ትርፍ የሚሰጥ ነገር። ያን ነገር በአግባቡ ጠብቆ እያሳደጉ ማብቃት የወላጅ ስራ ነው። ወላጅነት አንዱ ይሄ ነው ስራውና ተግባሩ። አሁን ይችን ልጅ እሷን ስታጣት ብዙ ነገር ታጥቷል። እንደገና የነበረም ታጥቷል። እናትየውም ጋር የነበረ ህይወት ታጥቷል። እንግዲህ አባትም እንደሆነ አላቅም። እነዚህ ሁሉ ነገሮችን ትመለከታለህና እኔ በዚህ ጉዳይ ማዘናችን፣ ቅር መሰኘታችን፣ የህግ መሻሻል እንዲኖር ለመብት ምናምን ሁሉ ነገር ይደረግ ጥሩ ነው። ግን የሆነ ትምህርት ተምረን ነገሮች ከዚህ በኋላ እንዳይቀጥሉ አቋም ልንለውጥ ይገባል። ይህን ነገር ከማድረግ አኳያ ለልጆች ለህፃናት ትክክለኛ ከለላ የሚሰጠው ጋብቻ ነው። አንድ ወንድና አንድ ሴት ከመዋደድ ባለፈ ዓላማ ባለው ግንኙነት አብሮ ሲኖሩ የሁለቱ እንደዚህ ጥብቅ ያለ ህብረትና ግንኙነት ለልጆች ትክክለኛ ጥላ ነው የሚሆነው፣ ከለላ ነው የሚሆነው። ልጅ ሲወለድ ጀምሮ እኮ ምንም ነገር በራሱ ማድረግ አይችልም። ከእንስሳ የባሰ ደካማ ፍጡር ነው። እንስሶችን አይታቸው ከሆነ በተወለዱ ቀን እየዘለሉ እየቦረቁ ወዲህ ወዲያ ሲራመዱ ታያለህ። ሰው ግን ለመሄድ ስንት ወር ነው የሚፈጅበት? ስንት ወደ ዓመት ነው የሚፈጅበት። ራሱን አያበላም፣ ራሱን ንጽህና አይጠብቅም፣ ራሱን አያደርግም። ስለዚህ በሌላ አካል ነው ሰው የሚያድገው። ለዚህም ነው ካደገም በኋላ ልጅ ሲወልድ የተደረገለትን በማድረግ ነው እንደገና ደግሞ የሚያደርገው።
የሚመለሰው
ይሄ የሰው የአስተዳደግ የህይወት ስርዓት እግዚአብሔር የሚያስቀምጠው መንገድ ነው። ሰው ሲረዳ አድጎ እየረዳ ለመኖር ነው። ኃላፊነት ተወስዶለት አድጎ ኃላፊነት እንዲወስድ የመጣ አካሄድ ነው ያለው። ኃላፊነቱም ይሄ ነው። ይሄን ካየህ ጋብቻው ባልና ሚስት በግንኙነታቸው አብረው ጤናማ ሰላማዊ ጋብቻ ገንብተው አይገኝም፣ መገንባት ነው። ግንባታ እየደረደርክ ነው። ጋብቻም እንደዛ እየተገነባ የምትደረድረው ነገር ነው። ግንኙነቱ በጣም በተጣበቀ መልኩ ዋስትና ይኖረዋል የአብሮነቱ። ስለዚህ ልጆችም ጥላ ውስጥ ይኖራሉ። ስለዚህ ፀሐዩም ንፋሱም ዝናቡም አይቀጠቅጣቸውም። ደንበኛ ልክ እንደ green house ነው ጋብቻ ቤተሰብ ማለት። ልክ green house አንድን ተክል እንዲያድግ በቂ እርጥበት፣ በቂ ሙቀት፣ ይሄ moisture ኡም heat ኡም ተመጣጣኝ በሆነ መልኩ ለእንትኑ በሚሆን መልኩ ይዘጋጅለታል።
ተመጣጣኝ በሆነ መልኩ ታቀርባለህ፣ ታዘጋጅለታለህ።
ከዛ ያድጋል፣ ከዛ ይጠነክራል። በትክክለኛ አስተዳደግ ስላደገ በእድገቱም ላይ ፍሬያማ እንዲሆን እድል ይሰጠዋልና ልጆችን በተመለከተ ጋብቻና ቤተሰብ እንደዚህ አይነት ጥላ ነው የሚሆነው። አሁን የዚህች ልጅን ጉዳይ ብትመለከት ጥላውን የተናደባት፣ ጥላው ከተናደ ማንም ሰው ምንም ሊያደርግ ይችላል ማለት ነው። በእሷ ህይወት ላይ አንዳንድ ጥያቄዎች ብንጠይቅ መማር ካስፈለገ አባት በምክንያት ሄዷል። እሷም እናትም በማታመልጠው ምክንያት ደግሞ ስራ ሄዳለች። ልጅስ ማን ይውሰደው? ኃላፊነቱ ማን ይውሰደው? እንዴት ይደረግ? እንግዲህ ሁለቱም በምክንያት ያኛውም አባትም ምክንያት አለው፣ እናትም ምክንያት አለት። ምክንያት የሌላት ልጅ ነች። ለራሷ ማሰብ አትችልም። የሚያስብላት አካል ነው ያለው። ስታስብ ደግሞ የቅርብ ጠባቂ የምትለው ደግሞ አሁንም ጎረቤትህ ነው። ከጎረቤት የተሻለ ማን ትሰጣለህ? እንግዲህ ልጆች ጓደኛሞች ከሆኑ ጎረቤትን ካመንክ ብታምንም ጥፋት ላይሆን ይችላል፣ አይሆንም ብዬ አስባለሁ። ነገር ግን ምንም ይሁን ምን ለሚፈጠረው ጥፋት ግን የሆነ share እንዳለን ሊታሰብ ይገባል። የዚችን ልጅ ህይወት በማየት ነገ እንደዚህ እንዳናዝን ከተፈለገ ምን እናድርግ የሚለው አካሄድ በጣም ጠቃሚ ነገር ነው ብዬ አስባለሁ። ለምሳሌ ወላጅነት አንደኛ በልጅ ህይወት ውስጥ ያለውን አቅም አውጥቶ ወደዛ መንገድ እንዲሄድ መርዳት ነው። የወላጅነት ዓላማ ይሄ ነው። ልጄ የሆነውን እንዲሆን ማድረግ ነው። እኔን እንዲደግም ሳይሆን ሲፈጠር ያለው ነገር አለ። እሱን በደንብ እያወቅኩና እያየሁኝ ወደዛ መሄድ ነው። ብዙ ሰዎችን ብትመለከት በታሪክ የምናውቃቸው ወላጆቻቸው የልጆቻቸው መስመር ስለለዩላቸው በዛ መስመር እንዲሄዱላቸው support አድርገዋል። ንብረታቸውን እንኳን ሽጠው አግዘዋቸዋል። ዓላማቸው በልጆች ውስጥ ያለውን አቅም ለማውጣት ማለት ነው። የግድ የሹፌር ልጅ ሹፌር፣ ልብስ የሚሰፋ ሰው ልብስ ስፌት፣ የዶክተር ልጅ ዶክተር፣ የፓይለት ልጅ አይደለም። እያንዳንዱ ልጄ እኔን መሆን አይጠበቅበትም። የራሱ ማንነት አለው፣ የራሱ አቅም አለው። ያን ነገር መደረግ አለበት እና በወላጅነት ካየ ይህን ስታስብ በየቀን ከዓይንህ አይርቅም። ለመራቅ ምክንያት አትሰጥም። እኔ ድርጊት ስህተት ከሆነ አይ ያረኩት ለዚህ ነው ብዬ ታማኒነት ያለው ምክንያት ማቅረብ አይጠበቅብኝም። ምንም አይነት ምክንያት የተሳሳተን ድርጊት ልክ አያደርግም። ምንም ይሁን ኃላፊነት የሚሰማው ከሆነ ልጅህን እኮ አንድ ነገር ልንገርህ፣ ሞቼ የማሳድገው ነው ልጄ። እየሞትኩን ሞቼለት የማሳድገው ልጅ ነው። ሊገድል የሚመጣን አልተውም። እስከ ሞት ሄጄ የማሳድገውን ልጅ ማንም አይጫወትበትም። በአባትነቴ ያ ነው ድርሻዬም ያ ነው። እናት አባት ራሱን እስኪሞት ድረስ የሚያሳድገው ልጅ ማንም ዓላማ የሌለው ሰው ለጊዜው ስሜት እንዲያርገው ሲገለው ጸጸቱ ልክ አለው። አሁን አባት አይጸጸትም፣ እናት ሳትጸጸትም ተጎጂ እኮ ናት። ግን እኔ አሁን የህመሙና ችግሩ ላይ እንትን ከዚህ ክፉና evil የሆነ መጥፎ ነገር መልካም ነገር እናውጣ ነው። በዚች ልጅ ስቃይና ቤተሰብ ሀዘን ትውልድን ለማዳን መልካም ነገር እናውጣለት ነው የኔ ሀሳብ። አሁንም እንዳልኩ የዛሬ 4 ዓመት ኮቪድ ላይ እንዲሁ ነው የተባለው። ይሄው አሁንም መጣ። ያውም የሰማናቸው ናቸው፣ ያልሰማናቸው ብዙ አሉና ወላጅ ሲሆን የወላጅነት ዓላማው የልጁን ማንነት ሙሉ ለማድረግ የሚሰራ ከሆነ በየቀን አይኑ ስር መገኘት አለበት። ሁለተኛ ደግሞ protect ማድረግ መጠበቅ ነው። ልጅ ራሱን አይጠብቅም። ይቺ ልጅ ራሷን ብትጠብቅ ኖሮ አትድንም እንዴ? ትድን እኮ ነበር። ልጅ ራሱን አይጠብቅም። ልጄ ራሱን የሚጠብቅበት ብስለት እስኪደርስ ድረስ እንደ እናት እንደ አባት ከወላጆቹ protect መደረግ አለበት። እድገት ያለ ጥበቃም ደግሞ ትርጉም አይኖረውም ማለት ነው።
እንግዲህ ቤተሰብ ምናልባት ይሜ አንተም እንዳልከው በተለያየ አጋጣሚ ሊጠብቅ ይችላል። ግን ደግሞ ያው የህይወት ጉዳይ ደግሞ አለ። እንግዲህ መስራት የሚባል ነገር ያው ትሮጣለህ፣ ትለፋለህ፣ አይሞላም፣ ታውቀዋለህ። እና አሁን እንግዲህ የብዙ ወላጆች ችግር ብዬ የማስበው ምናልባት ጠብቁ ልጆችን ስንል፣ እዩ ከዓይናችሁ አይራቁ ስንል ስራችሁን ተዉ አይደለም አይደል? ባለችዋ ክፍተት በምታገኟቸው አጋጣሚ መጠየቅ አይደል ማቅረብ አንዱም ይሄ የተሻለ ነው ብዬ ማስባለሁ። እንግዲህ ምናልባት ጠዋት ወጥቶ ማታ የሚገባ አባት ሊኖር ይችላል።
አስገዳጅ ሊሆን ይችላል። ግን እንደዛ እሺ ኑሮ የሞላለት ሲያረጋሉ ይጠብቃሉ። አሁን እኮ የአቅም ጉዳይ ሳይሆን mentality ነው። የሰው የአመለካከትና የአስተሳሰብ ጉዳይ ነው። ለኑሮ ብሎ ነው የሚሄደው ያልከው ሰው እሺ ለኑሮ ይሂድ፣ እሺ እሱ ኑሮን ለመታገል ነው በለው። ግን ኑሮ የሞላለትም ተመሳሳይ ህይወት ነው የሚኖረው ልጁ ዞር አይልም። ለምሳሌ እኔ ጋር ብትመጣ አሁን ልጆቼ የት እንዳሉ ሁሉም አውቃለሁ። አሁን ማለት ነው ስንወጣ መስመራችን አስተካክለን ነው የወጣ ነው። ማየት እንዳለ፣ ትምህርት ቤት ማን እንዳለ፣ ቤት እንዳለ፣ ምን እንደሚደረግ ይታወቃል። በኋላ ማከማ ጋር እንደሚፈላለግ ይታወቃል። ከልጅነትም ጀምሮ ቢሆን ምናልባት ስለ ህይወቴ የምታውቅ ይመስለኛል። ልጅ እኔ የምወስድም የምመልስም እኔ ነኝ። ከ KG ጀምሬ ለምንድን ነው ያን የማደርገው? ትራንስፖርት አገልግሎት እየሰጠውኝ አይደለም። በሆነ መልኩ ብሄድ ከማይገባ ልጆች ጋር ለምሳሌ አምስት ስድስት ሆነው ኮንትራት ታክሲ አድርጌ ብሄድ አልፈልገውም። የተበላሸ ሀሳብ ብዙ ጊዜ ሰዎች ልጆች የሚለምዱት በእንደዛ ሁኔታ ነው። ትምህርት ቤት ካለቀ በኋላ ብዙ አላስቆያቸውም። ትምህርት ቤት ካለቀ በኋላ የሚቆዩበት ቆይታ ለአእምሮም ይሁን ለብዙ አይነት ችግርና ጉዳት ሊዳረጋቸው ይችል ይሆናል ብዬ አስባለሁ። እና ነገሩ ሳይፈጠር አስቀድሞ ነው የሚደረገው። ኑሮ ማንም ሰው ሁሉ ነገር ብቅት ሙልት ያለለት ሰው ያለ እኔ አይመስለኝም። ሁሉም የኑሮ ትግል ያታግለዋል። ምናልባት ችግራችን አለመርካት የሚባል በሽታ ስላለ ምንም ያለው የሚቀጥለውን ደረጃ ስለሚፈልግ ልጁ ትዝ አይለውም፣ ልጁ ትዝ አይለውም። ግን አሁን እኮ ለምሳሌ በእነዚህ ሁኔታ እናትና አባት መለየታቸው ከሆነ አብረው ቢሆኑ አብረው ማቀድ፣ ኑሮንም መታገል፣ ረዳትን መቅጠር ይችሉ ነበረ። የሚታመን ሰውም ደግሞ ይቻላል ብዬ አስባለሁ። አብሮ መኖሩ የጋብቻው መሰንጠቅና መለያየት በምን ምክንያት መለያየት ልጅን ያለ ጥላ አድርጎታል። ከዛ እናት መስራት አለባት፣ ልጅ መብላት አለባት። የህይወት ኃላፊነት እኮ አይምርህም። አሞኛል፣ ደክሞኛል አይሰራም። ስራ አጣውም አይሰራም። ልጇን ማብላት እስካለባት ድረስ ምንም ትሰራለች። ጭንቀቷን ይኸው፣ የምትከፍለውን ዋጋ ይኸው። እዚህ መሆን ብትፈልግም መሆን አትችልም። እዛ ብትሄድም ያም ሙሉ አይደለም፣ እዚህም ስጋት ነው። ወይ at least አባት ባለበት ቦታም ሆኖ ገንዘብ ሰጥቶ ልጅ ቢያንስ ከእጅ እስኪወጣና መስመር ውስጥ እስኪገባ መጠበቅ ለልጅ ትክክለኛ የዋስትና ስፍራ ወላጆቹ ያሉበት ቦታ ስፍራ ያ ሊደረግ ይገባል። አሁን እነዚህ ነገሮች ካየኸው ተፈጠረ። እኔ አሁን ይሄ የተፈጠረበትን ምክንያት አጥንተን እንማርበት ነው። የሆነው ሆኗል። ማናችንም አዝነናል። ግን ነገ እንደዚህ ነገር እንዳይፈጠር ምን እናድርግ የሚባለው ነገር ነው።
ምን እናደርግ
እሱ ደግሞ የአንድ ቀን በዘመቻም አታመጣውም። ለምሳሌ ጥሩ ጋብቻና ቤተሰብን ልስራ በማለት አሁን በዚች ልጅ ጉዳይ የተነቃነቀውን አይነት ሰው ሲነቃነቅ አታይም። ዞር ብሎም አየው፣ ማንም አየው። ያም ቢያደርግ ይህም የተበላሸ ድርጊት ያደረገው ሰው ያስተዳደጉ ውጤት ነው፣ የባህሪው ውጤት ነው። ኬት መጣ አድጎበት ነው። ሌላ ኬትም አይመጣም። ይህን ነገር እናጥፋ ከተባለ ልጆችን ሁለንተናዊ በሆነ እድገት ይህም ልጅ እኮ ደፋሪውም ይሄ ሰው ሕፃን ነበረ። ይሄን ነገር እንዳያስብ አድርጎ ደግሞ ወላጅም ይሰራል። የእሱን ማሳደግ ልታስጠና ትችላለህ። ታገኘዋለህ። የት ጋ ችግር እንደተፈጠረ ወደኋላ ታየዋለህ። እንደገና በቤቱም ህይወት ታየዋለህ። የቤቱ ህይወቱን ቢጠና የዛ ሰው ማንነት ይህን ድርጊት ለማድረግ እንደ ምክንያትም ሊሆን ይችላል ማለት ነው። እና እኔ ከዚህ ነገር ተምረን ለልጆቻችን ሙሉ ትኩረት ሰጥተን፣ ለልጅ ትኩረት ሰጥተን ማለት ለልጅህ የምታደርገው ትልቁ ስጦታ፣ አንዲት እናት ልጇን የምትወድ ከሆነ ለልጇ የምትሰጠው ትልቁ ስጦታ አባታቸውን መውደድ ነው። ልጆቹን የሚወድ አባት እውነት ልጄን እወዳለሁ ካለ ለልጆቹ የሚሰጠው ትልቁ ስጦታ እናታቸውን መቀበልና መውደድ ነው። ያ መቀባበልና መዋደድ አብሮ እንዲኖር ያደርጋቸዋል። ያኔ ልጅ የሚፈልገውን ያገኛል፣ በቤት ያለው ይካፈላል፣ ይጠበቃል። ትልቅ በርደንም አይደለም። የግንኙነቱ ጤናማነት ለልጅ ዝም ብሎ normal በሆነ የዕለት ተዕለት አኗኗር የሚያስፈልገው እንዲያገኝ ያደርጋል ማለት ነውና ምን ያሳያል ካልከኝ በአጠቃላይ እኔ ችግርና ችግር ያለበት ጋብቻና ቤተሰብ ውጤት ነው ብዬ ነው የደመደምኩት።
ይሜ፣ እንደው የጋብቻ መፍረስ ለልጆች በጣም ዘርፈ ብዙ ጉዳት እንደሚያደርስ እንግዲህ ከዚህ በፊት በጣም ብዙ ፕሮግራሞችንም ሰርተናል። እንደውም አንድ ታሪክ አስታውሳለሁኝ። ባልና ሚስት ተለያይተው እና በጣም ሲለያዩ እንግዲህ አንተም ትላለህ ብዙ ጊዜ እኔም እላለሁ፣ እንደው በአንድ ወቅት በጣም ተዋደው ተፋቅረው ምናልባት ሰርግ ደግሰው ዘመድ አዝማድ ጠርተው የተጋቡ ጥንዶች ሲለያዩ ግን በቃ ሴጣን ልክ እንደ ሴጣን ይተያዩና መቃብርሽ ላይ አልቆመም መቃብሬ ላይ እንዳትቆም፣ ከዛ በኋላ እሱ የእሷን መጥፎ ነገር መፈለግ እሷ የእሱን መጥፎ ነገር መፈለግ ውስጥ ይገቡና ልጆች በመሃል እንግዲህ እኔ አንድ ታሪክ አስታውሳለሁ። እናት ጋር ነው የሚያድጉት። አባት የሆነ ቀን ይወስዳል እና አስፋልት ተሻግሮ እሷን አጠገብ ላለመምጣት እሷም እሷ አጠገብ ሄዳ ልጅ ላለማስረከብ አስፋልት ዳር እና ዳር ሆነው ሲቀባበሉ ልጅ በመኪና አደጋ ያጡ ወላጆችን አውቃለሁ። ከዓመታት በፊት ይህን ታሪክ ሬዲዮ ላይ ሰርተነዋል። ጊዜው ረዘም ብሏል እንጂ። እና እንግዲህ አሁን ምን እያደረግን ነው የሚለው በጣም ትኩረት ሊሰጠው ስለምፈልግ በተለይ በጋብቻ መፍረስ ውስጥ ልጆችን ለጥቃት፣ ለስነልቦናዊ ጉዳት፣ ለጠባሳ፣ ለትራውማ፣ ለብዙ ነገር እናጋልጣቸዋለን። ግዴታ እኮ ወሲባዊ ጥቃት ብቻ አይደለም አይደለ? ለብዙ ነገር እናጋልጣቸዋለን። እና እንደው እዚህ ጋር ያሉ ይህን የሚያዩ በጣም ብዙ ባለትዳሮች ይኖራሉ፣ ምናልባት ልጆች ያላቸው ይኖራሉ። እና እንደው ምንድነው ማድረግ ያለባቸው?
እሺ፣ የሚገርምህ ይሄ አሁን ራሱ ይሄ እኮ ጥቃት ውጤት ነው፣ ምክንያት አይደለም። የምን ውጤት ነው ካልከኝ የእናትና አባት አብሮ ያለመኖርም ውጤት ነው። በፍቺ የሚለያዩ divorce ና separate የሚባለው separation እና divorce ሁለት የተለያየ ነገር ነው። Separate ያደረጉ ለኑሮ ለምን የተለያየ ቦታ ሆነው ህጋዊ ፍቺ ያልፈጸሙ ሊሆን ይችላል፣ ግን አብሮ አይደሉም። ያኛው ደግሞ ተፋቶ ነው። ለልጅ ግን ሁለቱም እኩል ነው። ተለያይተውም ልጅ ቢያሳድጉ ተፋተውም ልጅ ቢያሳድጉ ልጅ ሁለቱን እስካላገኘ ጊዜ ድረስ የፍቺን መዘዝ ነው የሚያገኘው። እኛ ለዚህ ነው በበቂ ምክንያት ካልሆነ በቀር ለተወሰነ ጊዜ ወስነው ካልሆነ በቀር በፍጹም መለየት የለባቸው። ምክንያቱም ልጅ የሚያድገው በመጀመሪያ ደረጃ በወለዱት እናትና አባት መሆን አለበት። በሁለተኛ ደረጃ ደግሞ አብረው በሰላም በሚኖሩ ያልተፋቱ separate ያደርጉ ሳይሆን አብረው እየኖሩ በጤናማ environment ሊኖሩ ይገባል። ልጆች ሊያድጉ ይገባል። እንደገና ደግሞ ባልተፋቱ ልጅ ማደግ አለበት ማለት ነው። ፍቺ ምን ማለት ነው? አሁን እኮ ያልከው ልጆች ለምንድን ነው የሚጠቁት እኮ ካልክ የፍቺ አንዱ ትርጉም ራሱ ፍቺ ማለት በልጆች ላይ የሚደረግ የወላጆች ፍርድ ማለት ነው። እኔ ከሚስቴ ጋር ስፋታ አንድ ፍርድ ፈርጃለሁ። ልጄን በቃ ተቅበዝበዝ፣ መንገዱ ይክበድብህ የማለት እንትን ነው፣ ፍርድ ነው የፈረድኩበት። ይች ልጅ አሁን ማን አላት? ማንም እኮ የላትም። ትምህርት ቤት እንኳን ስታስገባ እኮ የሚያስወጣ ሰው ማን እንደሆነ ለትምህርት ቤት ትሰጣለህ። ልጆቼ እኔ ካልሆንኩ ማንም ሊወስድ አይችልም። እኔ ነኛ ወሳጅ። እነዛን ነገር ታደርጋለህ። አብሮ በሚኮንበት ጊዜ እናትና አባት ልጅን ለመጠበቅ እድል ይሰጣል። ስለዚህ ባልተፋቱ ሲፋቱ የልጆቻቸውን የነገ ህይወት ላይ ፈርደውበታል ማለት ነው። የዛሬ ፍቺ የነገ ልጆች ህይወት ላይ በቃ ግልጽ የሆነ ቀጥተኛ የሆነ ግንኙነት አለው። አሁንም እነዚህ እናትና አባት አብረው እስካልኖሩ ጊዜ ድረስ ምክንያቱ እሱ ነው። የልጅን ኃላፊነት እንደ እናት እንደ አባት በጋራ ለመውሰድ አጋጣሚውን አላገኙም። ኑሮ እንጀራ የሚባል ነገር፣ ኑሮ ለሚባል ነገር፣ የልጅ ትምህርት ቤት ቀለብ አለ። እሱ እያራወጣቸውና ሳያስቡት ነው የመጣ ነገር ነው። ግን እነዚህ ነገሮች ቀድሞ መታሰብ አለባቸው። አሁንም ጋብቻው ሲፈርስ ልጆች ለጥቃት መዳረጋቸው ቅድም አንተም እንዳልከው ጥቃት ብዙ አይነት ነው። የግድ ወሲባዊ ብቻ አይደለም። በአግባቡ አለማደግም እኮ መጠቃት ነው። ልጅ የሚያድገው ከእናትና ከአባት በሚቀበለው ነገር ነው። ልጅ ብዙ አይነት ፍላጎት አለው። አካላዊ ፍላጎት አለው፣ አእምሯዊ ፍላጎት አለው፣ ስነ ልቦናዊ ፍላጎት አለው፣ መንፈሳዊ ፍላጎት አለው። እነዚህ ሁሉ ፍላጎቶች ወላጆቹ እየተከታተሉ እንደየእድሜው ሊያሟሉ ይገባል። ወላጆችን ካላደረጉ ከእናት የሚገኘው እናት፣ ከአባት የሚገኘው እናት አባት ካልሰጠ እንዴት የልጅ ህይወት ጤናማና ሙሉ ሊሆን ይችላል? ሊሆን አይችልም። ያኔ ሜዳ ላይ ዝርግ በሆነ መንገድ ያለን ሰው አጥር በሌለበት ከሌላ በሌለበት ማንስ አጠቃው ትለዋለህ። ቅድም ለምሳሌ ባነሳኸው ለመቀባበል እንኳን አስፓልት ተሻግሮ ላለመገናኘት። እኔ ፍቺ እኮ የሚገርምህ እኛ ሀገር በተለይ ተዋደው ተፋቀርን አበድን ብለው ይጋቡና ልጅ ወልደው ሲፋቱ አንድ ቀን የተጨባበጡ አይመስሉም። አንድ ቀን የተጨባበጡ አይመስሉም። የጥላቻው ልክ የለውም። በቃ ምንም ጤነኝነትም አስተዋይነትም አይደለም።
ንብረት እኔ በጣም ማፍረው ማዝነው አራት ልጅ ምናምን ኖሯቸው ይለያያሉ። ሰው ሊለያይ ይችላል። By the way ትዳር መቼም ሁሉም ፍቺ ባይኖር እኛ ደስ ይለናል። የምንሰራው ለዛ ስለሆነ ነው አደለ? ትውልዱን በተሻለ የስነ ልቦና ደረጃ ልጆች እንዲያድጉ ብለን ስለምናስብ፣ ግን ፍቺ ሊኖር ይችላል በአስገዳጅ ሁኔታ አደል? ትዳሩ አንዳንዴ አብረው መኖራቸው እኮ አደጋ ያለባቸው ትዳሮችን እናያለን። ከዛ በኋላ የንብረት ጉዳይ ሲመጣ ቤትን በስምምነት ቢሸጡት የሚያተርፉበትን እኔ ሁሌ እናገራለሁ፣ በስምምነት ቢሸጡት የሚያተርፉበትን ለልጆቻቸው ቅርስ የሚሆንን በእልህ እሷማ አትበላውም እሱማ አይበላውም ብለው በሐራጅ እስከ ማሸጥ የሚደርሱ፣ ንብረትን አላግባብ ለብክነት የሚዳርጉ ሰዎች አሉ።
ለምን ይመስላል?
እልህ።
እልሁ ነው። እልሁ ምን ያስደረጋቸዋል? በተለይ ሁሉም ላይሆን ይችላል። ከፍቺ በኋላ ብዙ ጊዜ ነው ያስተዋልኩትና ያየሁት፣ ተፋቾች የሚደሰቱት ባገኙት አይደለም፣ ባሳጡት።
ባሳጡት። እውነት ግን እኮ ነው። በጣም ነው የሚገርመኝ።
ባልበላውም ጭሬ እንትን እንዳለችው ማለት ነው። ልክ እንደዛው ይህንን ላገኝ አይደለም፣ እርካታና ደስታ ያለው ያንን ሰው ማሳጣት ነው። አብዛኛው እኔ ጋር እንግዲህ ብዙ case ኦችን አውቃለሁ። ከፍቺ በኋላ ንብረት ላይ ሲመጣ ሌላኛውን የማሳጣት አጀንዳ እንጂ ድርሻዬን ላግኝ አይደለም። ድርሻዬን ላግኝ አይደለም። ድርሻው ምንም አል ቢጨምርለት ያኛው ሰው loser እስካልሆነ ድረስ እርካታ አይሰማውም።
የማይደስ
እነዚህ አሁን ልክ አይደለም። እንዲያው እኮ ወልደዋል፣ አብረው ኖረዋል። እንዲያው ፍቺው በየትኛውም መልኩ እኔ ታውቃለህ አይደለም፣ ማንኛውም ችግር መፍትሄ ያለው ብዬ ነው ማምነው።
አዎ
እነሱ እስከፈቀዱ ድረስ፣ ጋብቻችን እናድስ እስካሉ ድረስ መልስ አለው። እምቢ ግን ካሉ ያለምንም ምክንያት ተነስተው መፋታት የሚችሉ ይሆናል። እዛ ውስጥ ሊገቡ ይችላሉ፣ ግን መስራትም ይችላሉ። ፍቺው ጋር ግን ከመጡና ከገቡ ግን ቢያንስ እኮ ይባላል። እኔ ፍርድ ቤትም ስሰራ የግድ እንፋታለን ብለው ከተፋቱ ቢያንስ ግንኙነቱ ተቋርጧል፣ ኃላፊነቱ ግን ይቀጥላል። ሰው ሚስቱን ይፈታ ይሆናል እንጂ ልጅ አይፈታም። ባሏን ትፈታ ይሆናል እንጂ ልጅ አይፈታም። ሕግም አይለቅህም። ልጅህን ልፍታ ብትል አርግ ነው፣ እንደ እናት እንደ አባት የሚገባውን አርግ ነው የሚልህ። እና ግንኙነቱ ቢፈርስም ግን ርኅራኄ አያስፈልግም። ልጅ የሚያስበውን ማሰብ ያስፈልጋል።
በተለይ ድጋፍ፣ ከለላ፣ በቃ protection የሚፈልግ አካል ነው እንግዲህ ልጅ ምንም ምንም የማያውቅ፣ ራሱን መከላከል የማይችል፣ ራሱን መጠበቅ የማይችል፣ ቅድም እየገለጽከው ነበር እና በብዙ ነገር ወላጁ ብቻ ኃላፊነቱን ተወጥቶ ሊያደርግለት የሚችል አይደል። መቼም እኛ እንግዲህ ድሮ ስናድግ ማህበረሰቡን ያሳደገን እውነት ለመናገር አይደል፣ ግቢ ውስጥ ቤተሰቦቻችን ስራ በሚሆኑ ጊዜ ጎረቤቶቻችን ጠብቀውን እንደዛ መክረውን ነው አብዛኞቻችን እንግዲህ በእኔ እድሜ ያለው በእናንተም እድሜ ያለው እንደዛ ነው።
Of course.
ያንን ነው የሚያመለክተው። ምናልባት አሁን ትንሽ ክፍተቶችንም እያየሁ ስለሆነ እንደ ማህበረሰብ ደግሞ እንደው ብናወራበት ደስ ስለሚለኝ ነው። አንዳንዴ ድሮ እኔ በጣም የማስታውሰው አንድ ታሪክ ልንገርህ። ከኛ ግቢ ጎን 4 ኪሎ ነው ተወልጄ ያደግኩት እኔ እና ከኛ ግቢ ጎን የተያያዘ አንድ ግቢ ነበር እና እዛ ግቢ ውስጥ ያሉ ሰዎች ይመጡና እኛ እቃ ተጭኖላቸው መጥቶ አስገባንና 10 ሳንቲም ተሰጠኝ። ቤት ማንም የለም እኛ ቤት። ማን ያየኝ? ጎረቤት። በስመ አብ እናትህ ትምጣልህ ቆንጥጣኝ ምናምን። ከዛ ደግሞ ስትመጣ ደግሞ ለእናትህ እነግራታለሁ። ከዛ ቁጭ አረኳት ያቺን 10 ሳንቲም። ከዛ አልቀረልኝም። እናቴም ስትመጣ ተነገራት። አዎ ተደገምኩኝ ምናምን እና ምን አሁን ላይ ሳስታውስ አየህ እነዛ ጎረቤቶች እንደ ራሳቸው ልጅ ነበር እኛን የሚጠብቁን፣ የሚከታተሉን፣ የሚቆነጥጡን ስናጠፋ። አይ አሁን መንገድ ላይ ሳይ ያን ስለማፍር እኮ ነው። አሁን ህፃናቶችን መንገድ ላይ አላስፈላጊ teenagers ልጆች የሆነ ነገር ሲያደርጉ ሲያይ ማነው ሄዶ ደፍሮ የሚናገራቸው? አለ የሚቆጣ ጎረቤት አለ። ስጋት አለኝ። በጣም እሰጋለሁ፣ እፈራለሁ። በቃ ስታይ መንገድ ላይ የምታየው ህፃናቶች ምን እያደረጉ ነው? ወላጆች አይኖራቸው። Okay እሺ፣ ጎረቤት የት ሄደ? ማህበረሰቡ የት ሄደ? አንዳንዴ ምናልባት ስጋት ሊኖር ይችላል። ልጄን ለምን ተናገርሽ የሚል ወላጅም አይጠፋም እኮ። ምን አገባ በእኔ ልጅ ሊልህ ይችላል። ምክንያቱም አሁን እንደው የምትሰማው ምንም አንዳንዴ የሚያስቅ ነገርን ስለምንሰማ እና እንደው ይህን ኃላፊነትን እንደው መልሶ ማምጣት አልጠፋም። እኔ አሁን እኔ የማምነው አሁንም ኢትዮጵያን ብንዞራት እኔ 99% እኛን ያሳደገ አይነት ማህበረሰብ ነው ያላት፣ 1% ነው ብዬ ነው የማስበው።
ለዚህ ነገር ምክንያቱም መሰለ ቀድሞ እንደ ማህበረሰብ በተመሳሳይ እሴት በተመሳሳይ በሆኑ ብዙ ነገሮች አብረን እናድግ ነበር። አሁን ግን ባለው አስተሳሰብ ይሄ መረጃ የምንወስድባቸውም የዓለም ስልጣኔ የሚሆን የመረጃ ልውጦችን በጣም በከፍተኛ መልኩ ሁሉም የሚጋራው ነገር አለና ሀሳብ እስከተመሳሰለ ድረስ ህይወትህም ይመሳሰላል። እነዚህ ቀድሞ የነበሩ ሴቶቻችን እንዲሸረሸሩ የተደረጉ ነገሮች አሉ። ለምሳሌ በአሁኑ ሰዓት post modern era ይባላል። ይሄ በዚህኛው era ውስጥ የ individualism፣ ሰው በጣም ግለኝነት፣ personal ownership የሚባል ነገሮች፣ የኔ መኪና፣ የኔ ህንፃ፣ የኔ ስራ የሚባሉ አስተሳሰቦች፣ በጣም እንደገና ቁሳዊነት፣ ሰው በገንዘብ ጥማት እንትን ብሏል። ጥቅሙን ነው የሚያስበው እንጂ value ላያስብ ይችላል። ያንተ የሆነ ሰው የማይገባ ነገር ሊያደርግብህ ይችላል። እንደዚህ እንደዚህ በሚሆንበት ጊዜ ሰው በአብዛኛው ግለኛ ሆኖ ጥቅሙን ብቻ ነው የሚያስበው። ስለሚሰጠው ሳይሆን ስለሚቀበለው ነገር ነው የሚያስበው። እንደ ማህበረሰብ ስትኖር፣ even እንደ ቤተሰብ እንኳን ስትኖር ልጅ የወላጁን፣ ወላጅ የልጁን፣ ታናሽ የታላቁን፣ ታላቅ የታናሹን፣ ወንድም የእህቱን፣ እህት አንደኛው የሌላኛውን እየፈለገ ስለሚያድግ ግጥምጥም ያለ ቤተሰብ ስለሆነ ግጥምጥም ያለ ማህበረሰብ ማምጣት ትችላለህ። አሁን ግን ያንን የሰበረው ምንድን ነው? የግለሰብ ነፃነት ምናምን የሚባለው concept ስትሰማው ደስ የሚልህ እድል ይሰጣል። ግን የግለሰብ ነፃነት እንደ ቤተሰብ አይደለም። አንድ ወንድና አንዲት ሴት በጋብቻ እኮ እንዳይኖሩ እንቅፋት ፈጥሯል። ምክንያቱም እሷም የግለሰብ ነፃነት አላት፣ እሱም ስለዚህ አንድ የሆነ የጋራ የሆነ ነገር ላይ እንዳይስማሙም አድርጓቸዋል። አብዛኛው ሰው የግሉ ነፃነቱ ነው። አንተ ብቻ እንደ የምትወስነው ትላለች ሚስትህ። እሱ ይመጣና እኔ ካሰብኩ ከለኪ ነው ይላል። እንደዛ አይደለም። አብሮነቱና የጋራውን መድረሻ ሰው እንዳያስብ አድርጓል። እና አይደለም ለጎረቤቱ ለሚስቱ ላያስብ ይችላል። አይደለም ለጎረቤቱ ልጅ ለወለደው ልጅ ዋጋ ላይሰጥ ይችላል። ከየት መጣ ካልከኝ እነዚህ አስተሳሰቦች ናቸው፣ እነዚህ አመለካከቶች ናቸው። ሰው ግን እንደዛ አይደለም የተፈጠረው። ማፈጣጠር ስርዓቱም እንደዛ አይደለም። ማንኛውም ሰው ለሌላ ሰው የሚገባ እሱ ጋር ያለውን ነገር ለሌላ ሰው እየሰጠ እንዲያድግም ነው የፍጥረት ስርዓትም የሚያሳየን እሱ። አሁን እሱ ነው ጎረቤት ለምን ከለከለ? ቅድም ያገባዋላ ያገባዋላ። አንተ ብትበላሽ ዝም አይልህም። አሁን ግን ምን አገባህ ነው። አስተማሪ እንኳን ልጅ ላይ ይናገር ይችላል። እነዚህ ነገሮች ስለተበላሹ እንዴት እንመልሳቸው ሲባል እኔ አሁን በጅምላ አትሰራም። ለምሳሌ ይህን ፕሮግራም እንኳን የሚሰሙ ሰዎች ይህን ከሰሙበት ሰዓት ጀምሮ ከዚህ ጊዜ ጀምሮ ወደ ቤት ቢገቡ አንድ ልጅ ያለው ከሚስቱና ከአንድ ልጁ ጋር በቃ ስራ ከሰራ የበቃ መንግስት የማይሰራውን ስራ ቤተሰብ መስራት ይችላል። እያንዳንዳቸው ወደ ቤት ተመልሰን ባል ሚስቱን፣ ሚስት ባሏን፣ ወላጅ ልጁን፣ ልጅ ለወላጁ መገናኘት በሚገባው መልኩ ሲያደርግ ሁለንተና የሆነ እድገት ያድጋል። ስለዚህ በውጭ የተበላሸውን ማህበረሰብ እያየህ አትማረርም። በውጭ ያለውን ማህበረሰብ የሚፈውስ ልጅ ከቤትህ ታወጣለህ። ያን ጊዜ እንደ ማህበረሰብ ያለንም ነገር ደግሞ ቅርጽ ይኖረዋል ማለት ነው እንጂ ቅድም አንተ እንዳልከው አቅም ላይኖር ይችላል ጎረቤት። ኧረ አሁን ደግሞ ጎረቤት ስትል በአብሮ አደግነት ረጅም ዓመት የቆዩት በጣም ውሱን ናቸው።
በቦታ በምናምን
አሁን ሰው ከቦታው ይቀይራል፣ ስራ ይቀይራል፣ መኖሪያ ቤት ይቀይራል፣ even ሚስት ይቀይራል። እነዚህን እየቀያየረ ስለሚሄድ ህብረቱም ስራውም የሚኖርበትም አካባቢ ይቀያየራል በየሄደበት። እንዲያውም ባለፈው የሆነ ጥናት የማን ጥናት እንደሆነ ባላቀውም አንድ ሰው አንድ ቦታ settle አድርጎ የሚቆመው ምናልባት 5 ዓመት የቆየውን ስራ ሊሆን ይችላል። ስራማ ከዛም ያንሳል። ቤት ሊሆን ይችላል፣ ሰፈር ሊሆን ይችላል። ስለዚህ የሚተዋወቁ ሰዎች በጋራ ለረጅም ጊዜ አብሮ መኖር ይሄ social capital የሚባለው አይነት አብሮ በመኖር የምታገኘው መተማመን፣ መቀባበል፣ መረዳዳት፣ መተጋገዝ፣ የሌላው ህይወትን የኔ አድርገው የመኖር ነገርን አጥተነዋል። ስለዚህ እያንዳንዱ ሰው አሁን ሰፈርን ብታየው ይችላል። ተከራይም ሊሆን ይችላል፣ ገዝቶ የገባም ሊሆን ይችላል። ኮንዶሚኒየም ብትል ከተለያየ ቦታ መጥቶ የገባ አብሮ የሚኖር ሰው ነው። አዲስ community ነው form የምታደርገው እና ረጅም ጊዜ አብሮ መኖርና መታወቅ አለመኖሩም ልጅን ለልጅ ለማረም እድል ላይሰጥ ይችላል ብዬም አስባለሁ።
እንዳልከው በጣም ወደ ቤት መመለስ በነገራችን ላይ በቃ እንደው ይህን የምታዩ ወደ ቤታችሁ ተመለሱ ያልከው ነገር በጣም ጥሩ ነገር ነው።
እንዲያው አንድ የ20 ዓመት ልጅ በፍቅር ክንፍ ስላላት ሴት የሚሄደውን አካሄድ ይሰጠዋል እንጂ ለሚስቱን የሚወድና ኃላፊነት ስለሚሰማው ባል ፊልም አይሰጡህም። ባሏን ስለምታከብርና ኃላፊነት የሚሰማት ራሷን ለባል የሰጠች ሴት እንዴት ፍቅሯን ከባሏ ብዙ አናይም።
የምናያቸው ከፍቅር እንኳን ያላገቡ ሰዎች የፍቅር ታሪክ ነው አይደል? አስተውለህ ከሆነ።
በጣም ብዙ እንደዛ ነው።
አዎ፣ የ20 ዓመት ልጅ ክንፉን ጥሎ በእሷ እንትን አጉሎንኩኝ ሲል ታያለህ። ቢያገኛትስ እንዲያው ፊልምም ቢሆን ስታይ አሁን ይሄ ልጅ የማይሰራ ከሆነ፣ እንትን የማይል ከሆነ ቢያገኛትስ ምን ብለህ ብታስቀምጠው።
ፍቅር ሽንኩርት አይገዛም ስትል ሰምቼ ነበር።
አዎ፣ ለግንኙነት እኮ ዓላማ ያስፈልጋል። ዓላማ ያለው ሰው ህይወቱን በአግባብ ይኖራል። የአንድ ሰው እኮ አካሄድ አይተህ መድረሻው መናገር ትችላለህ። ምንም ስውር ነገር የለም። እኔን አካሄዴን ካየህ መጨረሻዬን እንዲያው መገመት ትችላለህ። አሁንም እነዛ አስተሳሰቦች ጋብቻን ቤተሰብ እንዳይከበረው፣ ያገባና ቤተሰብ የመሰረተ ደግሞ እነዛ ያስቀኑታል። አግብቶም እንዳላገባ ይኖራል፣ ወልዶም እንዳልወለደ ይኖራል። ያ አኗኗር እንደገና ቤቱን የመሰረተውን ቤትም ደግሞ ያፈርስበታል ማለት ነው። እና እንደዚህ የሚሆኑበት ዋነኛው ምክንያት ጋብቻ ዓላማ ሲኖረው፣ አንድ ወንድና አንድ ሴት ካፌ እንኳን ዝም ብለህ አትገባም። ዓላማ ቡና ልጠጣ ነው። ከጠጣ በኋላ ትወጣለህ። ያስገባህ ዓላማ ነው የሚያቆይህ። አሁንም ሰዎች ወደ ጋብቻ ሲገቡ ለምን እንደገቡ ማወቅ አለባቸው። ለምን እንደገቡ ካላወቁ እንዴት እንደሚኖሩም አያውቁ። የማይጸናውም እኮ ለዛ ነው። ጋብቻ እንዲጸና ካስፈለገ ራሱ ሲጀመርም በዓላማ መመስረትም አለበት። ለጋብቻ የበቁ ሰዎች መሆን ደግሞ አለባቸው። ጋብቻው ዓላማው ካለ መዋደድ ለመጋባት መሰረትም አይደለም። ስለወደድክ አታገባም። ያገባን ሲወደዱ ታዲያ ምን ያርጉ? ያግቡት። እሱንም መዋደድ አይደለም መሰረቱ፣ አብሮ የመኖሩ ዓላማው ነው። በዛ ደረጃ ከሆነ እንግዲህ ጋብቻን በትክክል ስለሚመሰርቱት ቤተሰብ ደግሞ የጋብቻ product ስለሆነ የጋብቻው ፍሬ ነው። ቤተሰብ የምትሆነው እኮ ልጅ ስትወልድ ነው። ጋብቻው ትመሰርታለህ፣ ከዛ ቤተሰብ ትሆናለህ። ያ ቤተሰብ ደግሞ ወደ ማህበረሰብ ይገባል። እንዲህ እንዲህ እያለ ነው የሚሄደው እና መነሻው እዚህ ጋር ነው። ጋብቻ በጣም የተከበረ ተቋም ነው። በጋብቻ ውስጥ ያለ የባል የሚስት ድርሻ ኃላፊነት ሲባል አሁን kitchen መግባት፣ kitchen በጣም የተከበረ ስፍራ ነው። ማናችንም ሳንበላ አንውልም። ማናችንም ለምንወደው ሰው እዛ cook ማድረግ እድል ነው። ሰርቼ ባሌን አበላሁ ማለት እድል ነው። ሆድ ብቻ አይደለም፣ attachment ም ነው ሲባል ሰምተህ አታውቅም? እኔ የሆነ ሰው ጥፋት ሲያጠፋ እኔ ከእጁ በልቻለሁ፣ እኔ አፌን እሱ ላይ አላላቅቅም ሰው ሲሰምተህ አጥፍቷል እኮ፣ ግን ከእጁ በልቻለሁ ማለት አንተን አለው ትርጉም ያለው ነገር ነው። ከእጁ የበላኸው ሰው በልተህ ለጊዜው ጠግበህ ሊሆን ይችላል፣ ግን እርስ በርስ ያለህን ትስስር ግን ጨምሮልሃል። እና አሁንም ልክ እንደዛ ሊሆን ይገባል። ወደ ጋብቻም ሲገባ ኃላፊነቶቹን በመወጣት ቤተሰቡም ያን ጊዜ ቀደም አንተ እንዳልከው ትንሽ ነገር ነው፣ ምንም ከባድም አይደለም። በትንሽ ነገር እንደዛ አይነት ለውጥ ካገኘ ጋብቻ ዓላማ ያለው እንደ ባል እንደ ሚስት act እያደረጉ ስለሚኖሩ ግንኙነቱ ይገነባል። ሰዎች ለምንድነው የሚፋቱት እኮ ካልክ ስላልተገነባ ነው። ጥሩ ጋብቻ አይገኝም፣ ይሰራል። ይሰራል። ሰርተህ ነው የምታገኘው እንጂ በእድል አታመጣው። አንድ ባልና ሚስትም ጋብቻው ግንኙነቱ ላይ ሲሰሩ እሱ ወደ እሷ ሲቀርብ፣ አሁን ለምሳሌ እሷን ወስዶ ማምጣት ትራንስፖርት service ኡ አይደለም ትልቁ ነገር። ሚስቱን consider አድርጎ አስቦ ጊዜ ሰጥቶ መሄድ ሚስት ጋር ዋጋ፣ እሷም እኮ በራይድ መሄድ ትችላለች። 200 ብር እሷም አታጣም። ግን መታሰቧ በባሏ ግንኙነታዊ ትርፍ አለው። ልክ እንደዚህ እያደረጉ ባልና ሚስት አብረው ሲኖሩ እኔ ከሚስቴ ጋር ይህን ከሰራሁኝ ሚስቴ አብራኝ የምትኖር ሳትሆን ልለያት የማልችል ላረጋት እችላለሁ። አብራኝ የምትኖር ሴት ናት ከምል ልለያት የማልችል ሴት ናት ብል ይቀለኛል። ከሰራሁበት ወደ ደረጃ ደርሳለሁ። ያኔ ለልጆችም በል ለማህበረሰቡም በል ሞዴል ትሆናለህ። ዛሬ ሰው ጋብቻን የሚፈራው የተጋቡ ሰዎች በሚኖሩት አኗኗር አይደል? ከዛ ሞዴል እንሆናለን። ተጋብቶ መኖር ሰው እንዲናፍቅ እንዲጓጓ ያደርጋል። ለልጅህ የምትሆነውን ነገር እያየ ሰው እኔም ለልጄ ይላል። በዛ መንገድ በመሆን ጋብቻና ቤተሰብን እንደገና ብናከብረው እኛም እንረካለን፣ ማህበረሰቡን እንፈውሳለን። እንደ ቅድሙ ስለ ጥቃት ሳይሆን የምናወራው ለማህበረሰቡና ለትውልድ ሸክም ያላቸውን ሰዎች ከእያንዳንዳችን ቤት ብናወጣ አሁን ያለውን ቀውስ ታጥፏል። ዛሬ በስልጣን ያሉ በላቸው፣ ታዋቂ ሰዎችን በል፣ በንግድ ሀብታም የሆኑ ሰዎች በል፣ በምንም ዝነኛ የምትላቸው ሰዎች ከሆነ ቤት የወጡ ናቸው።
እውቀትና ገንዘብ ሊኖራቸው ይችላል። ግን ገንዘባቸውን የሚመነዝሩት፣ ስልጣናቸውን የሚጠቀሙት፣ ዝናቸውን የሚጠቀሙት ባደጉበት value ነው። አንዳንዱ ያገኘውን ስፍራ መጨቆኛ፣ ማጥፊያ፣ መበዝበዣ ሊያደርገው ይችላል። ግን ያ ቦታ ደግሞ ብዙ ሰዎችን ማትረፊያ፣ ለብዙ ሰዎች ደስታ ምክንያት የሚሆንበት ሊያደርገውም ይችላል። ምን አለህ አይደለም፣ በምን እሴት ስራህን ታከናውናለህ። ይህን ደግሞ የሚሰራልህ ቤቱ ነው። ቅድም ስለ ጥቃት የሚያነሳ ነው። ጥቃት የምታስወግደው ልታስብ አትችልም። ከመንከባከብ ውጭ ልታስብ አትችልም። በተለይ ጤናማ ወንድ ከሆንክ ሕፃን ሴትን ተው፣ ሴትን ልትበድል አትችልም። እኔ walk ሳረግ ባለፈው ከፈለገ እንዲያው ሀሳቡን ልንገር ብዬ ለወሬያችን walk ሳረግ በሁለት እንትኗ earphone ኗን አርጋ እየሰማች ትሄዳለች። ወደ 1 ሰዓት ከምናምን ጨለም ብሏል እና walk የማረግበት ቦታ ላይ ጨለማ ነው፣ ደብዘዝ ያለ ነው እና አንድ ሞተረኛ አይቷታል ልጅቷን እዚህ ላይ ሰክታ ትሄዳለች እና ሊነጥቃት ነው። ሲጠጋ እሷ በእግር ከምትሄድበትና ሞተር እንትን ከሚልበት እንዲህ ከለላ አለ፣ እስክታልፍ ይጠብቃታል። እኔ walk እያረኩ ነው፣ እያየሁት ነው። ትንሽ ወጣ ብትልለት ወይም ደግሞ እንትኑ ላይ ወጥቶ ነጥቋትም ሊሄድ ይችላል ማለት ነው። እኔ አላቃትም ግን ሴት ነች። ሄጄ ፍጥነቴን ጨምሬ መሀል ገባሁ፣ አየሁት። ምን እያረክ ነው? ምን ፈልገህ ነው ምናምን አልኩት እና እሷ አንቺም earphone ሽን ንቀይ፣ ጨለማ ነው፣ ስልክሽን ክተቺና ሂጂ ከዚህ ብዬ ብቻዋን ነው የምትሄደው። Earphone ኗን አስነቅዬ ያን አድርጌ አሁን ምንድን እኔ አላቃትም፣ ግን ስትጠቃ ያውም እኮ ሊነጥቃት ነው። Protect ወንድነት በአብዛኛው protect የማድረግ ኃላፊነት አቅምም ስላለው ጥንካሬው መጠበቂያ እንጂ ማጥቂያ አይደለም። እንደዛ ሊያደርግ እነዚህ አይነት እሴቶች ለማናቃቸው እንኳን ሰዎች protect ልናደርግበት እንችላለን ማለት ነው። ሰው ሲጠቃ ዝም እንኳን ልታጠቃ ይሄ ሁሉ ኬት ይመጣል? በአስተዳደጋችን ቤታችን ውስጥ ያንን እሴት በማዳበር ነው ልናገኝ የምንችለው።
እንደው የማያስብ ጥቃትን የማያስብን ትውልድ መፍጠር ለዚህ በጣም ትልቁን ድርሻ ይወስዳል ብዬ አስባለሁ። እንግዲህ ጥቃትን የማይፈጽም ሳይሆን የማያስብ ጭራሹኑ ትውልድ እያልን ነበር ቅድምና ጥቃትን የማያስብን ትውልድ ለመፍጠር ማን ምን ድርሻ አለው? እንደው የሚዬ
ከድርሻው አንጻር ስመለከት በመጀመሪያ ደረጃ አሁንም እኔ የምልህ የሚጠቃው ማን ነው ካልክ ሴት ከሆነች በዙሪያው ያለው ወንድ ጠባቂዋ ሊሆን ይገባል። የሚጠቃው ሕፃን ካልክ ወላጆቹ ጠባቂ ሊሆን ይገባል ማለት ነው። እነዚህ ነገሮች አሁን ለምሳሌ በዚች ሕፃን ልጅ ጥቃት ነው አይደለም ሀሳባችንም የተነጋገርን መነሻ ያደረግነው። አጥቂውንም አስተዳደጉን እንዲያው ብታጠኑ በምን አይነት ቤት እንዳደገ በፍቺ ይሁን የአባቱን ሕይወት የእናቱን ያደገበት community ምን ሲያደርግ እንደከረመ ሕይወቱን ብታጠኑት ጠቋሚ ነገር ማግኘት ይቻላል። ስለዚህ ጋብቻ ቤተሰብ የምንለው ጋር ነው አሁን የምመልስህ። ሰው የሚሰራበት ያ አንድ ሰው ማንነቱን እሱ ማን ነውና ምን ያደርጋል የሚለውን የሚወስነው ያደገበት ቤት ነው። ያደገበት ቤት የሚያደርገውን የሚያስበውን ነገር ማንነቱ ሁሉ ይወስነዋል። ይሄ ከሆነ በተለይ ከእንደዚህ አይነት ነገር እንውጣ ከተባለ በመጀመሪያ ደረጃ ከህፃናት ስትነሳ እኔ ወላጆችን ኃላፊነት እሰጣለሁ። የወላጆችን ደግሞ ኃላፊነት ስትሰጥ ስለ ልጅ ከማንሳት በፊት ስለ ጋብቻም ታነሳለህ። ምንድነው እያንዳንዳችን ከቤተሰባችን ከወጣን በኋላ በጤናማ ቤተሰብ ካደግን በኋላ ያንን ቤተሰብ መድገም፣ እንደገና ባደግንበት ትክክለኛ አስተዳደግ ልጆችን መያዝ፣ ልጆችም ያን እንዲቀጥሉ ቢያንስ መስመሩን እያንዳንዳችን ብንሄድ እኛም በአግባቡ ስለምንኖር የሚቀጥለው ትውልድ ደግሞ በአግባቡ እንዲኖር ዓላማ ያለውን ሰው እንዲኖር ማምጣት እንችላለን ማለት ነው። ምክንያቱም እኔ የዚች ልጅ ነገር አሁንም ደጋግሜ ሳነሳልህ በዚህ ጉዳይ ምንም ተጎጂ ብትሆን እናት፣ ምንም ተጎጂ ቢሆን አባት ወደኋላ ነገሮችን ቢያዩ ለዚህ ነገር የሚያጋልጡ አካሄዶች ተሂደዋል ማለት ነው። እኛ እሱን እንወቀውና እንደገና እንዳይፈጠር ራሳችን ቤትን ተግብረው ይቺ ልጅ ምን ብታጣ ነው በእንደዚህ አይነት አውሬ ሰው እጅ ላይ የወደቀችው?
በሚል ወደ ራሳችን ብንማርበት ይሄ ስለሆነ ነው ይሄ ነው ካልክ ይሄ እንዳይሆን እንዲህ ላርግ ወደሚል ይመጣል ማለት ነው። እና እኔ እንዲያው የሚገርምህ ጥቃቱ አይደለም ትልቁ ስራችን፣ ጥቃትን ማስቀረትም አይደለም። እያንዳንዱ ሰው በግል ህይወቱም የህይወቱን ዓላማ እንዲፈጽም፣ በጋብቻም የጋብቻን ዓላማ እንዲፈጽም፣ በማህበረሰብም በቤተሰብም የቤተሰብን ዓላማ እንዲፈጽም ዓላማ ተኮር ካደረግ ነው። እኔ የምኖረው ዓላማዬን ለመፈጸም እንደሆነ ካሰብኩኝ ዓላማ እንድትፈጽም support አደርግሃለሁ እንጂ አላሰናክልም። እንኳን ህይወትህን ማጥፋት፣ እንኳን መበደል፣ ባላግዝህ እንኳን ያጠፋው አይነት ስሜት ይሰማኛል። ምክንያቱም ሰው የህይወቱን ዓላማ መፈጸም አለበት ብዬ ስለማስብ፣ አሁንም ጥቃትን ማስቀረት ችግር ማስወገድ ነው፣ ትልቅ ነገር ነው። ከዛ ባሻገር ግን በጋብቻም ይሁን በቤተሰብ እንዲሁም በልጆቻችንም ህይወት እንዳለ በማሰብ የልጅን ህይወት ማክበር፣ የቤተሰብንም ህይወት ማክበር፣ የጋብቻንም ህይወት በማክበር የምንኖር ከሆነ ማህበረሰብ እናከብራለን፣ ጎረቤቴን አከብራለሁ፣ እሱም እንደኔ ነዋ። ያን ጊዜ የሁላችንም ድምር ውጤት በዛ አካባቢ የተለየ ህይወትን ያሳያል ማለት ነው።
እሺ በጣም ነው የማመሰግነው። ጥሩ ውይይት ነው እያደረግን ያለ ነው። እንደ ወደ ሁለተኛው ደግሞ ሀሳባችን ልግባ። እንግዲህ ዛሬ ምናልባት ተመልካቾች አቶ ይመስገን ሞላን የጋብቻ አማካሪ ብቻ እንደሆነ የምታውቁ ካላችሁ ያው ተሳስታችኋል። ደግሞ ብዙዎች ታውቃላችሁ ብዬ አስባለሁ። በሬዲዮ እንግዲህ ህይወት በቤት በጣም ተወዳጅ ፕሮግራምን ወደ አድማጮች ያደርሳል። ፋና ላይ በቀደመው ጊዜ እንግዲህ አብረን እርቅ ማዕድ በጣም ብዙ ብዙ የሚባሉ ታሪኮችን ሰርተናል። አሁን ደግሞ እንግዲህ ከዚህ ከማማከሩም ፕሮግራም ወደ ተመልካች ወደ አድማጭ ከማድረስም ባሻገር በቢሮ በተለይ የምክክር አገልግሎቶችን ከመስጠት ባለፈ ደግሞ ስልጠናዎችንም፣ በነገራችን ላይ የመጀመሪያውንም ስልጠናህን የመራሁልህ እኔ ነኝ።
የት ነበረ?
ኢገስት ነው?
ኪንግስ።
ኪንግስ ሆቴል። አዎ አስታውሳለሁ።
ዛሬ የትውስታ
ዛሬ ትውስታ ቀን ሆነ እና ዛሬ ደግሞ በየቤታችን ደግሞ ምናልባት የምንማርበት፣ ራሳችንን የምናይበት፣ የሚጠቅመን፣ በተለይ ይሄ እንግዲህ ለጋብቻችሁ የሚል አዲስ መጽሐፍ የምትመለከቱትን ለጋብቻችሁ የሚል አዲስ መጽሐፍ አድርሶልናል ይመስገን ሞላ። ጋብቻ ምንድን ነው? ለምን፣ መቼ፣ ማንን እናግባ ለሚሉ፣ በነገራችን ላይ ላገቡ ብቻ አይደለም ላላገቡትም፣ እንግዲህ አሁን አብዛኛው ወጣት ነው አይደል ያለን በቁጥር ደረጃ ወደ ጋብቻ ላይ ያልገቡ አዎ ይበዛሉና በተለይ ማንን ላግባ፣ ለምን ላግባ፣ የጋብቻ ዓላማው ምንድን ነው የሚለውን ፍትት አድርጎ የሚያሳየንን በጣም ድንቅ የሆነ መጽሐፍን አድርሶልናል።
በጣም
በነገራችን ላይ ይህ መጽሐፍ ሁላችሁም ሊኖራችሁ ይገባል። አገር ውስጥም ያላችሁ ከሀገር ውጭም ያላችሁ ቢኖራችሁ ቤታችሁ ቢቀመጥ እና ብታነቡት በእጅጉ እንደሚጠቅማችሁ እኔ ዋስትና ሆኜ ልነግራችሁ እችላለሁ። ይምዬ እንኳን ደስ አለህ። በቅድሚያ በጣም ደስ ብሎኛል።
እንኳን አብሮ ደስ አለን። እግዚአብሔር ይመስገን ደስ ያለ በጣም።
እንደውም ዘግይተህብናል ባይ ነኝ እኔ።
ብዙ ሰዎች ብለውኛል፣ ግን ጊዜው ነው። ጽሁፍ በስለህ ስታውጣው ጥሩ ነው። የሚገርም ይሄ 8 ዓመት ይቆየዋል ከተጀመረ። ግን ሀሳብ አንዳንዴ ሲሰፋ፣ እይታ ሲሰፋ የምትቀይረው የምታስተካክለው ነገር አለ፣ የምትጨምረው ነገር አለ እና በጣም አይተህ እንደሆነ እንዲህ ጥፋት ሲጠፋ፣ ችግር ሲፈጠር እነዛ ነገሮች ላይ መፍረድ መተቸት ነው ብዙ ልማዶቻችን። ነገር ግን ለእንደዚህ ነገር የሚያበቁን ዋነኛ ምክንያት አመፅና ክፋት ብቻ አይመስለኝም፣ አለማወቅም ሊሆን ይችላል እና ሰዎች እንዲያውቁ እድል መስጠትም ስለሚያስፈልግ ይህን መጽሐፍ እንዲያውም እንድጽፍና ወደ ሰዎች እንዲደርስ በዋነኛነት የምፈልግበት ሀሳብ ህይወትን በተለይ በግልም ብቻ ሳይሆን በጋብቻና ቤተሰብ ህይወት ላይ ለምን እንዴት መኖር እንዳለበት አስቀድመው በተለይ ላላገቡ ሰዎች ሰፊ ነገር ይሰጣቸዋል። አውቀው ተረድተው ህይወትን መኖር እንድትችሉ ያስችላቸዋል። እዚህ ልክ metaphor ኡ የገበሬ ነው። አራት ምዕራፍ አለው። የመጀመሪያው ምዕራፍ የዘር seed የሚታይበት ነው። እሱ ደግሞ ብዙ ነገሮችን የምንተረጉምበት፣ አመለካከታችን የምንቃኝበት፣ እንደ ግለሰብ ባለንበት ጊዜ እይታችን የምናጠራበት ነው። ሁለተኛው ደግሞ ሲያርስ ነው። እዛ ላይ ደግሞ ማንኛውም ሰው ከማግባቱ በፊት በባህሪም በሁለንተናው በሆነ መንገድ ለጋብቻ በማዘጋጀት ራሱን የሚኮተክትበት ጊዜ ነው። ሶስተኛው ደግሞ ማንን ላግባ የሚል የሚዘራበት፣ ገበሬው የሚዘራበት ምስል ይታይበታልና እዛ ላይ ደግሞ ሰው ከራሱ ከበሰለ፣ ራሱን ካሳደገ በኋላ ከሌላ ሰው ጋር relate ማድረግ ይጀምራል። በወዳጅነትም፣ በፍቅርም፣ በጋብቻም። ከዛ መጨረሻ ላይ እንግዲህ ጋብቻው የሚያጭደው ነገር ነው፣ የዘሩ ፍሬ ነው ማለት ነው። መከር ውስጥ ዘሩ ከሌለ ችግር አለ ማለት ነው። ስንዴ ዘርተህ ባቄላ የምታጭድ ከሆነ ኬት ይመጣል? ያንን የህይወት ቅደም ተከተሎችን የሚያሳይ መጽሐፍ ነውና በተለይ በተለይ ከጋብቻ በፊት ያላገባችሁ ሰዎች በጣም ይረዳችኋል። አራተኛው ምዕራፍ ህይወት በጋብቻ የሚል ሀሳብ ነው። ጋብቻ ላይ ያሳያል። ሌሎቹ ግን ያገባም ሰው እንዴት እንደመጣና ዛሬ የዘለለው ሳይሰራው የመጣው ነገር ካለ ደግሞ እንዲሰራም እይታ ይሰጣልና።
እንግዲህ ይሄንን ለጋብቻችሁ የሚለውን መጽሐፍ በአራት ምዕራፎች እና በ224 ገጾች የተሰናዳ፣ ቅድም እንዳልኳችሁ ነው። ምንም ስለዚህ መጽሐፍ ማብራሪያ አልነግራችሁም። ምክንያቱም ይሄ አንብባችሁት ህይወታችሁ ላይ ተግባራዊ የምታደርጉት ነገር ስለሆነ በተለይ ላላገባችሁ፣ ላገባችሁ፣ ትዳር ውስጥ ላላችሁም እንግዲህ ቅድም ይሜ መልሱን መለሰው አይደል? አንዳንዴ በሰል ብሎ ማውጣትን ያለው እንግዲህ እኔ በእኔ ስራ ህይወት ውስጥ እንደነገርኳችሁ የኔና የሜ ትውውቅ የቀደመ ነው። ያኔ እንግዲህ ቀጭን እያለው ትንሽ ልጅ እያለው ጀምሮ ማለት ነው። እና ሁሌም እኔ በአርአያነት በምሳሌነት ከምገልጻቸውና በተለይ ደግሞ የጋብቻ አማካሪ ሲባል መጀመሪያ ወደ አይምሮዬ ከሚመጡት ሰዎች መካከል ይመስገን ሞላ አንዱ ነው። የስነ ልቦና ባለሙያ ሲባል ትዕግስቱ ዋልተንጉስ። ሁለቱም በተመሳሳይ ጊዜ እንግዲህ ጀባ አሉን ማለት ነው። ቲጂ ምኖኛለውን አደረሰችን፣ ይሜም ለጋብቻችሁ አደረሰን ማለት ነው። ስለዚህ ለጋብቻችሁ መጽሐፍ በየቤታችሁ ይኑር፣ አንብቡት፣ አንብቡትና ንገሩኝ። ያነበባችሁ ደግሞ አስቀምጡልኝ comment። እንግዲህ በእጅጉ እንደሚጠቅመን አስባለሁ።
እንደገና አንደኛም እሱ ነው። እንዲያው ዛሬ ካነሳነው ርዕስ ጋር ስለ ጥቃትም ስላነሳን የዚች ብላቴና የፌቨን ጉዳይ የሚያሳዝን ጉዳይ ነው። እኔ cause ኡን ሳይ በጋብቻ መካከል የባልና የሚስቱ አብሮነት አብሮ አይደሉም። በአንድ ቦታ በአንድ ስፍራ በጥላ ውስጥ ልጅ ሊያድግ ሲገባ የእነሱም አለመኖርም ሊሆን ይችላል። እነዚህ ጥቃቶች እንዳይቀጥሉና እንዳይከሰቱ ጋብቻና ቤተሰብን በማክበር እንድንሄድ እያንዳንዳችን የራሳችን ሕይወትና የየራሳችን ግንኙነት በማስተካከል ከጥቃት ማምለጥ ብቻ ሳይሆን በትውልድ መካከል ትርጉም ያለው ሕይወትና ትውልድ የሚፈውሱ ልጆችን ለዚህ ማህበረሰብ ለማቅረብ፣ አጥቂ ሳይሆን አትራፊ የሆኑ ትውልድን ለማቅረብ እድል ይሰጠናልና ወደዚህም ወደ አንተም ስመጣ ስለዚህ መጽሐፍ ሳነሳ ጥቃቶችንም ከማስወገድም አኳያ ቤትን መጠበቅ ዋነኛ ነገር ነው በሚል ነው።
በጣም ነው የማመሰግነው ይሜ፣ በጣም ደስ የሚል ጊዜ ነበረን። አድማጮች ተመልካቾች ደግሞ የበለጠ እንግዲህ ከዛሬ ይሄን የዛሬው ቆይታችንን መቼም ከመጀመሪያው እስከ መጨረሻው በደንብ አድምጣችሁ የሆነ ነገር እንደምትወስዱበት አስባለሁ። ከዛ በተጨማሪ ግን ቤት ስትሆኑ ደግሞ ይሄ መጽሐፍ ካላችሁ እና ቤታችሁ ከተቀመጠ በደንብ እያነበባችሁ በህይወታችሁ ላይ ተግባራዊ በማድረግ የተሻለ ቤተሰብን እንግዲህ እንዲሆን የምንመኘውን አይደል፣ ለልጆቻችን የተሻለ atmosphere እንፍጠር አይደል አሁን እያልን ያለ ነው። ነገ የማትጠቃ ሴት ልጅ፣ የጥቃት ዜናን የማንሰማበት፣ የማያስብ ጥቃትን የማያስብ ወጣት ወንድ መፍጠር ነው ዓላማችን። እና ለዚህ ደግሞ የቤተሰብ ድርሻ፣ የትዳር ድርሻ፣ የጋብቻ ድርሻ በጣም ዘርፉ ብዙ ነው። ቅድም በውይይታችንም እንደተነሳው ማለት ነው። ስለዚህ አትርፉበት ለማለት እፈልጋለሁ። ይምዬ በጣም በጣም ከልብ ከልብ አመሰግናለሁ።
እኔም በጣም
እግዚአብሔር ያክብርልኝ።
እኔም አመሰግናለሁ በጣም ስለሰጠኝ እድል፣ በልብ ያለውን ነገር እንደተነፍስ አጋጣሚ ፈጥረህልኛል። እግዚአብሔር ይስጥልኝ እላለሁ።
እንግዲህ ተመልካቾቻችን ያለፉትን 25 ዓመታት እንግዲህ የተሳካ ቤተሰብ፣ የተሻለ ቤተሰብ፣ የተሻለ ትዳር እንዲኖር የበኩሉን ጥረትና አስተዋጽኦ የተወጣው አንጋፋው የጋብቻ አማካሪ እንደዚሁም ደግሞ የተወዳጁ ሕይወት በቤት የሬዲዮ ፕሮግራም ዋና አዘጋጅ የጋብቻ ባለሙያ ይመስገን ሞላ ጋር ያደረግኩት ቆይታ ይሄንን ነበር የሚመስለው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።